በቅዱስ መስቀል ላይ ክፋትን የሚናገሩ፣ በቅድስት ቤተ ክርስቲያኑ ላይ ከንቱ ነገርን የሚናገሩ የሐሰት አሰራሮች ሁሉ ይጠፋሉ። የእግዚአብሔር ታቦት ኃያል ነው፣ መስቀሉም ኃያል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቲያኖች በጠቅላላ እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከት በሁላችን ላይ አድሮ ይኑር። እንደምን አላችሁ? አሁንም አምላካችን እግዚአብሔር ከዘላለም እስከ ዘላለም ስሙ ምስጉን ይሁን። በትላንት ወዲያ ትምህርት ብዙ ነገር እንደገበያችሁበት አይተናል። እግዚአብሔር ይመስገን። በዛ ላይ አንዳንድ የምታነሷቸውንም ጥያቄዎች አንድ ላይ ወደፊት እመለከታቸዋለሁ። ምን እንጠይቅላችሁ የሚለው ፕሮግራም መርሃ ግብር ስለሚሰናዳ እዛ ላይ ወንድሞች ይጠይቁላችኋል። ዛሬ ደግሞ ከባድ ነገር ነው። የዱላ ነገር ነው። ዱላ እንዳትፈሩ። ፈርዖን ይፍራ እንጂ እናንተ ምን አስፈራችሁ? ዱላ የሚፈራው ፈርዖን ነው፣ አይቀርለትማ። የእናንተ ዱላ እሱ ጋር ስትደርስ እባብ ነው የምትሆነው። ታስጨንቀዋለች፣ ታስደነግጠዋለች። የሚገርም እኮ ነው መጽሐፍ ቅዱስ። እግዚአብሔር እኮ ሲፈልግ እኮ በምንም ነገር ይገለጣል። እሱ እንደፈቀደ ማን እንዲህ ታደርጋለህ ይለዋል። ማን ባለፈው እንዳየነው ታቦቱን ለሙሴ ለነባስልኤል ለነ ኤልያብ ከእንጨት እንዲሰሩ አዘዘ። እንዴት አድርጎ ጣዖትን እንደሚከታተፍ መንፈሱ ነው ዋናው፣ እቃው አይደለም። አለዛማ እኮ አንተም አፈር ነህ። የሰው ልጅ ስለተንቀሳቀስክ ነው እንዴ? ከአራቱ ባህርያተ ሥጋ እኮ የተፈጠርክ ነህ። እግዚአብሔር ግን የሚሰራባቸው አካላት አሉ። ዛሬ ደግሞ አንድ በትር እናያለን፣ ወይም በትር ወይም ዱላ። ከሃዲያን በተለይ ይኸው ከሃዲያን ስላችሁ በተለይ በጣም ደጋግሜ የምነግራችሁ ነገር የቆዩ ለምሳሌ የፕሮቴስታንት አማኞችና በተለይ የተሃድሶ እንቅስቃሴ የሚያራምዱ ከኦርቶዶክስ የወጡ ኦርቶዶክስ ውስጥ ቁጭ ያሉ ሰሞኑን በየ interview ሁሉ የምትሰሟቸው ከጭንቅላትም ችግር ከልቦናም ችግር ያለባቸው ሰዎች በጣም ኦርቶዶክስ ቤተክርስቲያን ለማፍረስ ቀን ከሌሊት ይደክማሉ፣ ይለፋሉ። ለምን አይወጡና አይሄዱ? በቃ እኮ እኔ እኮ እዚህ ማንም አስገድዶኝ አይደለም እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቁጭ ብዬ ስለ ኦርቶዶክስ የምሰብከው። ሁሉም እኮ በእምነቱ ያደርጋል። እስልምና እምነት ተከታዮች እኮ በእስልምና እንዴ በቃ እዛ ኡስታዙ ያስተምራል። እስልምና ውስጥ ነው የሚያስተምረው። እችን ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ለማጥፋት ከሕፃን እስከ ሽማግሌ ቆብ ለብሶ ጺሙን አንዠርጎ ወይ ደግሞ አንዳንድ ቀን እየቀያየረ ወደ አንተ ይመጣል። አንተ ደግሞ ሰነፍ ነህ። አብዛኛውን ነው የምናገረው። ጥቂት ጎበዞች ልትኖሩ ትችላላችሁ። ሰነፎች ናችሁ የኦርቶዶክስ ልጆች። ስንፍናችሁን እነግራችኋለሁ። ተጽፎ የተቀመጠላችሁ ቃል እያለ እከሌ እንዲህ አለ ብላችሁ ነው የምትወጡት። እንትና እኮ interview ላይ ሲናገሩ እንዲህ አሉ። መጀመሪያ እምነትን እወቅ። ዛሬ ስለ ዱላ ነው የማወራው ብያለሁ። የማወራችሁ ዱላ ግን ሁሉም ዱላ አንድ አይደለም። አሁንም ሁሉም በትር አንድ አይደለም። ስለ ሙሴና ስለ አሮን በትር ነግራችኋለሁ። ምሳሌው ደግሞ መጨረሻ ላይ እንዴት ለመስቀሉ እንደሆነ እናያለን። በመጀመሪያ እግዚአብሔር ሙሴን አንድ ቀን እንዲህ ብሎ ይጠይቀዋል። ወደ ፈርዖን ሊልከው ባለ ጊዜ በእጅህ ያለው ምንድን ነው? በጣም የሚገርም ነው። በእጅህ ያለው ምንድን ነው? ኦሪት ዘጸአት ምዕራፍ 4 ላይ ነው ይሄ ቃል ያለው። እግዚአብሔር አምላክም ቁጥር 2 ላይ ይህች በእጅህ ያለችው ምንድን ናት አለው ሙሴን። ሙሴም በትር ናት ብሎ ስለያዘው ዱላ ተናገረ። ከሃዲ እንዴት እንደሚመጣባችሁ ልንገራችሁ። አሁን እግዚአብሔርን አንድ ከሃዲያን እግዚአብሔርን የማያምን እግዚአብሔር የለም የሚል ሰው ቢኖር በመጽሐፍ ቅዱስ የራሱን argument ወይም የክርክር ሐሳብ ነጥብ ይዞ ሲመጣ እንዴት እንደሚመጣብህም ልንገርህ፣ ራስ እንድታውቀው። እግዚአብሔር አዋቂ አይደለም ይላል። Foreknowledge የሚባል አለ። Omniscient፣ ይሄ all powerful፣ ሁሉን አዋቂ፣ omnipresent፣ በሁሉም ቦታ ያለ እያለ የሚባሉ የሚነሱ ጥያቄዎች። እግዚአብሔር እንደዛ አይደለም ሊልህ ይችላል። ምክንያቱም ሙሴ እንኳ በእጁ የያዘውን አያውቅም። በቃ ይኸው በእጅ ምን ይዘሃል ስላለው እንዲህ ነው ሐሰተኛ ወደ እናንተ የሚመጣው። በተለይ ክርስቶስ ነግሮናል። በማቴዎስ ወንጌል ምዕራፍ 4 እንዴት አድርጎ ሰይጣን ሊያታልል እንደሚመጣ ነግሮናል። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ አለ። ከዚህ በላይ ምን ይበላችሁ? ቆብ ደፍቶ ከመጣ አባ ከሌ እንዲህ አሉ፣ መምህር ከሌ እንዲህ አለ፣ ቄስ ከሌ እንዲህ አለ። ተበላህ ማለት እኮ ነው። በቃ አለቀልህ። ከኦርቶዶክስ ውጭ ከመጽሐፍ ቅዱስ ውጭ የነገረህ ነገር ካለ በቃ አለቀ። ዝም ብሎ ተነስቶ እንዴ መስቀል እኮ እንጨት ነው ቢልህ እኔ ምን ብያለሁ? ግዑዝ ነው እኮ ቢልህ አልገባውም እንዴ አባ ነገሩ አለ። አባ ጨጓሬም አባ ይባላል። አባ ጨጓሬም አባ ይባላል። እና አባ አልገባህም እንዴ? እንጨት እኮ ነው፣ እንጨት እኮ ነው። ሕይወት አገኘንበት እኮ ነው የምንለው እዚህ ላይ። በነገር ላይ ግን ሰማኸኝ አንተ ያልታደልክ ኤሳው ከበረከት የወጣህ፣ እንጨቶችም እኮ ሕይወት አላቸው። እግዚአብሔር እኮ የሰጣቸው። ባዮሎጂ እንኳን ያወቀውን አታውቅም እንዴ? እንጨቶች እኮ ሕይወት አላቸው። አንድ ዛፍ እኮ ሕይወት አለው። ግዑዝ ለማለትም ከፈለክ ብዬ ነው። አልገባህም እንጂ ስለ ሕይወት መላእካዊ፣ ስለ ሕይወት ሰብአዊ፣ ስለ ሕይወት እንስሳዊ፣ ስለ ሕይወት ዕፃዊም አታውቅም እንዴ? ኦርቶዶክስ ክርስቲያኖች ይሄ እኮ እንጨት ግዑዝ ነው ይልሃል። ታቦቱንም ግዑዝ አልከው፣ መስቀሉንም ግዑዝ አልከው። አልገባህም። በታቦቱ ላይ የሚሰራ በእንጨቱ በመስቀሉ ላይ የሚሰራ ቀራኒው ላይ ታዲያ በምን ተሰቀለ ኢየሱስ? ደሙን ላይ ምን ላይ ያፈሰሰ? እንጨት ላይ። ዳዊትማ ደጋሚ ብትሆን ኦርቶዶክስን ጥለህ ነገር የወጣኸው ዳዊት መድገም ሰልችቶህ ነው፣ አቅቶህም ነው። መቆሙም ይከብዳል እኮ፣ ጾሙም ይከብዳል እኮ። አንዳንድ ሰው ተጨነቀ እኮ፣ ሰውን ፊት እንዳይበላም ተጨነቀ። ስለዚህ ምን ማድረግ አለበት? እንደ ጾሙም ዝም ብሎ ነው፣ እንጨቱም ግዑዝ ነው። ነገ እኮ ስጋ ወደሙንም ሊመጣልህ ነው። አልገባህም እንዴ? ስጋ ወደሙም ክርስቶስ ስለሚለውጠው ነው እንጂ እንዲህ ነው ሊልህ እኮ ነው። የሰይጣኑ አካሄድ አልገባህም እንዴ? ኧረ ቆይ ስለ ዱላው እናውራ። ምን ይዘሃል ሙሴ በእጅህ? እግዚአብሔር ጠየቀው። በትር ይዣለሁ አለው። ያቺ ዱላ ያቺ በትር ሄደህ ፈርዖንን የምትቀጣው በሷ ነው አለው። ጣላት፣ እስቲ ጣላት፣ ጣላት፣ እባብ ሆነች። አንሳት አለው። ሙሴም ሸሸት እንደማለት አለ። ገና የመጀመሪያ ሙከራ ነው። ያዛት፣ እሺ ያዛት፣ ጅራቷን ተመልሳ በትር ሆነች። እስራኤል ድሮ ጥሩ ነበራችሁ፣ ኋላ መከራና ስቃይ በዛባችሁ፣ ተመልሳችሁ ግን ትድናላችኋልና ምልክት ሰጠው። ሂድ አለው። ሙሴና አሮን በትር ተሰጣቸው። በትር ወይም ዱላ ይዘው ወደ ፈርዖን ሄዱ። ዘጸአት 4 ይሄን ሰማን። ዘጸአት 7 ላይ ወደ ፈርዖን ሲገቡ ሙሴ አሮንን አዘውና በትርን ጣላት አለው። ፈርዖን ፊት በትሪቱ ወዲያው እባብ ሆነች። ፈርዖን ዞር ዞር አለና የእሱን ጠንቋዮች አያቸው። እንዴ አይችሉም እንዴ አለ። ጠንቋዮቹ ሞከሩ፣ በትራቸውን ጣሉ። ይገርማል። እባብ ሆኑ የእነሱን በትሮች። አላ ምትሃት ምትሃት አለ። የሚገርም ነገር ግን ተከሰተ። የአሮን በትር፣ የአሮን ዱላ እባብ የሆነችው የፈርዖንን ጠንቋዮች አስማተኞች በትር በጠቅላላ ዋጠቻቸው። ጸጥ፣ ደንግጠው ቁጭ። እነሱም እኮ በትር ነበራቸው። ሙሴና አሮንም በትር ነበራቸው። ልዩነት ግን አለው። የነዛ በትር የጠንቋይ ነው፣ የአስማት ነው፣ የክፉ መንፈስ ነው። የሙሴና የአሮን ግን በዛ ዱላ ላይ ኃይልን የሰጠው እግዚአብሔር ነው። በቃ ሰጠ። ምን አበሳጨህ አንተ? ሰጠ ለዱላው ሀብት። ምን አናደደህ? ለዱላዋ ኃይል ሰጣት። ዘጸአት 7 ላይ ተጽፎ የምናገኘው ይሄንን ነው። በፈርዖን ፊት የተደረገ ድንቅ ተአምር ነው። ቁጥር 10 ይሁት ዘጸአት 7። አሮንም ወደ ፈርዖን ሙሴና አሮንም ወደ ፈርዖን ገቡ፣ እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሪያዎቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችን ጠራ። የግብፅ ጠንቋዮችም በአስማታቸው እንዲሁ ደግሞ አደረጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። እነሱም በትር አላቸው፣ ሙሴና አሮንም በትር አላቸው። ምን ግን ሆነ? የአሮን በትር ግን በትራቸውን ዋጠች። የአሮን በትር በትራቸውን ዋጠች። ባለፈው ትምህርታችን ከትላንት ወዲያ ስለ ታቦቱ፣ ታቦት መክተፊያ ነው በሚለው ፍልስጤሞችም እኮ የራሳቸው አምላክ አላቸው፣ ዳጎን። እዛ ላይ የሚገለጥ መንፈስ አለ። እኛ ደግሞ ታቦቱ አለን። በታቦቱ ላይ የሚገለጠው የማን መንፈስ ነው? የእግዚአብሔር መንፈስ ነው። ልዩነቱ እሱ ነው። ፈርዖን፣ ጠንቋዮቹ፣ አስማተኞቹ፣ መተተኞቹ እኮ ዱላ አላቸው፣ ምትሃት አደረጉ። የፈርዖንና የአሮን ልዩነት አለው። የፈርዖንና የሙሴ ልዩነት አለው። የመተተኞቹና የአሮንና የሙሴ ልዩነት አለው። በሙሴ በትር ላይ በአሮን በትር ላይ የእግዚአብሔር መንፈስ አለ፣ በእነሱ ላይ ግን የለም። ታውቀዋለህ ይህንን? በበትሩ ምን ሰራ? በዘጸአት 14 ላይ ያቺ የሙሴ በትር እንደገና ሙሴ እስራኤልን ቀይ ባህርን ሊያሻግር ወይም የአባይን ወንዝ ሊያሻግር በነበረበት ሰዓት እግዚአብሔርም እንዳለው ታውቃላችሁ፣ በበትርህ ባህሩን ስትመታው ባህሩ ይከፈላል አለው። መምቻ ነው ዱላው፣ በትሩ መምቻ ነው። የሚያስጨንቅን ኃይል መምቻ ነው። ልብ በሉ። ከዛ በኋላ የሆነውን በዘጸአት 14 ቁጥር 15 ጀምሮ ያለውን ቃል ስሙ። መንፈስ ቅዱስ በእኔም በእናንተ ይደር። እግዚአብሔርም ሙሴን አለው፣ ለምን ትጮኻለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም። የእስራኤል ልጆች በባህር ውስጥ በየብስ በደረቅ ያልፋሉ አለው። ሙሴም በትሩን አነሳ፣ ባህሩን መታው፣ ባህሩ ተከፈለ፣ እስራኤል ሄዱ። የሙሴ ዱላ፣ የአሮን ዱላ፣ የአሮን በትር፣ የሙሴ በትር ምን እንደሰራ ተመልከቱ። ቀይ ባህርን ተሻግረው ከ3 ቀን በኋላ በራፊድም ምድር በበረሃው እስራኤል ለ3 ቀን ውሃ ባጡ ጊዜ አሁንም ውሃ ያገኙት የኮሬብን አለት ሙሴ በያዘው በትር ሲመታው ነበረ። በያዘው በትር አለቱን መታው። በኮሬብም እግዚአብሔር በሙሴ በትር ውሃ አፈለቀላቸው። ከዛም በኋላ ያንን ውሃ ጠጡ። ዘጸአት 17 ላይ የእግዚአብሔር ቃል ቁጥር 5 እንዲህ ይላል። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ካንተ ጋር ውሰድ፣ ወንዙንም የመታህበትን በትር በእጅህ ይዘሃት ሂድ። ምንድን ነው ከበትር ጋር ግንኙነቱ? እግዚአብሔር ምንድን ነው ከሙሴ በትር ጋር እግዚአብሔር ያለው? ሙሴ በትር ይዟል። ምንድን ነው በትር ለምን ያስፈልጋል ይልሃል ከሃዲው ሲነሳ። የምን በትር ነው? በትር ምን ያደርጋል? አንተ ሙሴ ምንድን ነው ሁልጊዜ በትር ይዘህ? እግዚአብሔር በዛ ላይ እየሰራ እንደሆነ አያውቅም። ምን እንጨት አይደለም እንዴ ሊልህ ይችላል። ደግሞ ይመጣል ግዑዝ ነገር ይዘህ። እግዚአብሔር ያደረበት ነገር ግዑዝ አይባልም። ታዲያ የበለዓም አህያ ተናገረኝ ሲልህ እንዴት ልታምን ነው አንተ? እንደውም ነገሩ ጥሩ ነው። ቅዱስ ሐዋርያው ምን አለ? የበለዓምን እብደት አፍ የሌላት ቃል የሌላት አህያ በቃል ተናግራ የነቢዩን እብደት አገደችው ይላል። አንተ አባ ነኝ የምትል፣ አንተ ቄስ ነበርኩ የምትል፣ አንተ ዲያቆን ነበርኩ የምትል፣ አንተ እንዲህ ነበርኩ የምትል፣ ይህንን ቃል ከዲያብሎስ ተውሰህ መልአክ ነበርኩ ሲል እንደተናገረው አንተም የምትናገር ወይም ዛሬም በቤተ ክህነቷ ድክመት ቁጭ ብለህ ቤተ ክርስቲያን ውስጥ ክፋት ከአፍህ የሚወጣ እንጨት ነው፣ ግዑዝ ነው፣ ምን ያደርግልሃል? ሙሴ ጣለው ልትል ነው። የበለዓም አህያ ቃል ያግድሃል። የሰው አይደለም፣ የእንስሳት ቃል ያግድሃል። ሙሴ ሙሴ፣ አቤት እግዚአብሔር ሆይ፣ ያን ባህርን የመታባትን ዱላ ይዘሃል? ይዟል እኮ፣ ያውቃል እኮ እግዚአብሔር። ይዣለሁ። ትኩረት ሲሰጥ እኮ ነው ለዱላይቱ፣ ለበትሯ፣ ለሙሴ በትር፣ ለአሮን በትር ትርጉም አላታ፣ ትርጉም አላት። እንዲህ አድርጎ እግዚአብሔር እስራኤልን ወደ ከነዓን መራ። በመስቀሉ በዚህ በትር ደግሞ የሲኦል ባህርን አሻግሮ ከነዓን የተመሰለችባት ገነት መንግሥተ ሰማያትን ለእኔና ለእናንተ ሰጠን። ወገኖቼ ዱላውን አያችሁት? ከሃዲ መጥቶ ሙሴ ጋር ምን ተሸክመሃል ሊለው ይችላል። ምንድን ነው አንተ ደግሞ ይሄን ዱላ ሁልጊዜ ይዘህ ሊለው ይችላል። ግዑዝ ነው ሊለው ይችላል። ያቺ ዱላ ግን የተለየች ነች። ያዕቆብም እኮ ነበረው በትር፣ በእንጨቱ አድርጎ ያዕቆብ ለእግዚአብሔር ይሰግድ ነበር ይላል። የሚገርም እኮ ነው። አዎ፣ ቅዱስ ያዕቆብ ለክርስቶስን እያየ ቀራንዮ ላይ ያይና በእንጨት አይደለም የሚሰቀለው ክርስቶስ፣ ዘንግ አበጅቶ በዘንጉ አምሳል አድርጎ ክርስቶስን መስቀል ላይ እያየው፣ ምክንያቱም ያዕቆብ ነግሮታል። ደረት ለደረት ሲታገል እኮ ዝም ብሎ አይደለም። አሁን ቅድም ለምል አይነት ለካዲዎች ወይ ደግሞ እዚህ ኦርቶዶክስ ውስጥ ሆነው ያወቁ የሚመስላቸው ግን ልብና አይምሯቸው የተሰለበ ሰዎች፣ አሁን ለእነሱ ብትነግር እንጨት ግዑዝ ነው እንዴ፣ ድንጋይ ግዑዝ ነው፣ ምንድን ነው የሚሰራው፣ ምንድን ነው የሚያደርገው ሊል ይችላል። ያዕቆብ ያደረገውን ተመልከቱ። በመጽሐፍ የተጻፈ ነው። ዕብራውያን 11 ላይ ቅዱስ ጳውሎስ ምን ብሎ ነው የነገረን? በረከቱ በሁላችን ይድረስና በምዕራፍ 11 ቁጥር 21 ላይ እንዲህ የሚል ቃል አለ ወገኖቼ። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። በዘንጉም ጫፍ ተጠግቶ ሰገደ።
ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። አሁን በጣም የሚገርም ነገር ልንገራችሁ። እዚህ ጋር ሁለቱን ነገሮች እዩዋቸው እስቲ፣ ሁለቱን ነገሮች ብቻ እዩ። ክርስቲያኖች፣ የእውነተኛይቱ እምነት ተከታዮች፣ በእንግዳ ትምህርት ያልተወሰዳችሁ ከሐሰተኞች የምትድኑበትን እዚህ ጋር ሁለት ነገሮች እስቲ እዩ። ኦርቶዶክስ ምን ይላል? ከሃዲ ምን ይላል? ኦርቶዶክስ ምን ይላል? ተሐድሶ ምን ይላል? ያዕቆብ በዘንጉ ተጠግቶ ሰገደ። ዮሴፍ ስለ አጥንቱ አዘዛቸው፣ ይዛችሁልኝ ውጡ ብሎ። አንተ ኦርቶዶክሱ ተምረሃል። በዘንጉ ጫፍ ተጠግቶ ሰገደ፣ ትርጉሙ ተነግሮሃል። ዘንጉ የመስቀል አምሳል ነው። በመስቀል አምሳል ዛሬ ለክርስቶስ እንሰግዳለን። እዚህ ላይ ተሰቅሏል። ገላትያ 3:1 በፊታችሁ እንደተሰቀለ ሆኖ ተስሏል፣ ተጽፏል ነው የሚለው። ስለዚህ እዚህ ጋር በዘንጉ ጫፍ ተጠግቶ ሰገደ። የአሮን በትር ይገባሃል፣ የሙሴ ዱላ ይገባሃል ኦርቶዶክሱ አንተ። ለሌላው ግን ምን ይሆንበታል? ለከሃዲው ግዑዝ ነው ይልሃል። እግዚአብሔር ይህን ድንቅ ተአምር ሰርቶበት እንዴት አድርገህ ነው አንተ ግዑዝ የምትለው? ስለዚህ ከሙሴ ይሄ ከበለጠብህ፣ ከአሮን ከሃዲው ከበለጠብህ ምንም ላደርግ አልችልም። ሁለት ዮሴፍ አጥንት፣ የዮሴፍ አጥንት እኮ ስንት መቶ ዓመት ነው የተቀመጠው እዛ። ከዛ በበረሃ ምን ያህል ጊዜ እንደተሸከሙት ታውቃላችሁ? 40 ዓመት። 40 ዓመት ተሸክሞ ሙሴ አጥንቴን አዟል ብሎ፣ አጥንት ምንድን ነው ምን ያደርጋል ነው የሚልህ ከሃዲው። እነ ሙሴ ግን አጥንቱን ይዘው ዮሴፍ ተናግሯል ብለው አክብረው። ኦርቶዶክስ ማለት የአባቶችን ቃል ይዞ የሚጸና ትውልድ ማለት ነው እንጂ በአውሮፓ ተረት ተታሎ የኢትዮጵያን የባህል መሰረቷን ለመናድ ከሚመጣ አውሮፓ ምሳሌ የለውም። መስቀል በእጁ አይዝም አውሮፓ። እኛ ግን እዚህ ይሄን ታቦት፣ ይሄ መስቀል፣ ይሄ ሕገ ልቦና ብለን እንይዛለን። እያንዳንዱ ነገራችን ምሳሌ አለው። ከበሮአችን ሲሰራ እኮ ከበሮ ክርስቶስን የምንሰብክበት፣ ሽብሸባችን ክርስቶስን የምንሰብክበት ነው። ይሄ አውሮፓ ስለሌለው እንዴት አድርገን ከኢትዮጵያ እናጥፋው እና እንዲህ ውስጡን ንግባና ጭንቅላቱና ልቡ የታወከ ሰው ፈልገን ያ ይመጣና ከዛ እንዲለፈልፍ ታደርገዋለህ። ከዚህ ተጠበቁ የተባልከው ይህንን ነው። ሙሴና አሮን በትር ነበራቸው። ያዕቆብ በትር ነበረው። ምሳሌው ለኢየሱስ መስቀል ነው። የኢየሱስ መስቀል ድንቅ ይሰራል ወይ ካልከኝ የአሮን በትር የሰራችውን አንብብ። ይህ መስቀል ተአምር ይሰራል ወይ ብለህ ለምትጠይቀኝ የሙሴ በትር ያደረገችውን ተመልከት። ፈርዖንን አስጨነቀች፣ ባህሩን ከፈለች፣ ከአለት ውሃ አፈለቀች። ዱላ፣ አዎ ዱላ። ምን ታመጣለህ? በትር። እንዴ ግዑዝ እኮ ነው ዱላ እኮ እግዚአብሔር አደረበት። በቃ ምን ታመጣለህ አልኩ እኮ አደረበት እግዚአብሔር። አየኸው፣ ይሄ መስቀል ክርስቶስ ደሙ ፈሶበታል። መዝሙር 131 ከቁጥር 7 ጀምሮ ስታዩ እግሮቹ ለሚቆሙበት ስፍራ እንሰግዳለን ይላል። እግሮቹ ለሚቆሙበት ስፍራ እንሰግዳለን። ይሄ መስቀል እኮ ተመርጧል። ድሮ ድሮ በምን መሰላችሁ የሚመጡት? ከውጭ ነው የሚመጡት። ከውጭ የሆኑና እነዚህ ኦርቶዶክሶች እኮ መስቀል እየሳሙ እንዴ እኔ አባቴ የተገደለበትን ሽጉጥ ስማለሁ እንዴ እያሉ ከውጭ ነው የሚመጡት። ከዛ እነሱን ስናስረዳ ከውጭ አልቻሉም። አሃ ከውስጥ እንምጣሉና ይመጣና እንደዚህ አሳምሮ ለብሶ ይመጣና ከዛ በኋላ ከአፉ የሚወጣው እባባዊ ቃል፣ አንድ ጽድቅ ካፉ አይወጣም። ትዕቢት ነው ካፉ የሚወጣው። አውቃለሁ ባይነት ነው ካፉ የሚወጣው። ፍጹም ዲያብሎስ ሲናገር ታየዋለህ በአፉ ውስጥ። ፍጹም በሱ ሲሰራ ትመለከታለህ። የአባቶችን መሰረት ሁሉ ሲንድ ታየዋለህ። የኦርቶዶክሱ መሰረት ሁሉ ሲንድ ታየዋለህ። ሙሉ በሙሉ አስተሳሰቡ ከክደት ዓለም እንደሆነ ታየዋለህ። አንተ የሙሴ በትር የሰራችውን አታውቅም። የአሮን በትር ያደረገችውን አታውቅም። የኢየሱስ መስቀልማ እንዴት አታደርግ? ደሙ የፈሰሰበትማ እንዴት አያደርግ? እግሮቹ ለሚቆሙበት ስፍራ ሁሉ እንሰግዳለን አለ። በቃ እንሰግዳለን።
እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን። አይገርምም? የኢየሱስ እግር እዚህ መስቀል ላይ ቆሟል። ኢየሱስ ክብር ይግባውና በእመቤታችን በቅድስተ ቅዱሳን ድንግል ማርያም አድሯል። ይልቁንም ደግሞ እንደሰማችሁት ሁሌም እንደምትማሩት የጌታችን የኢየሱስ ክርስቶስ ደም በመስቀሉ ላይ ፈሷል። የሙሴ ዱላ፣ የአሮን በትር ድንቅ ነገር ካደረገች የኢየሱስ ክርስቶስ መስቀልም እንደምትሰራ እወቅ። እግሮቹ በሚቆሙበት ስፍራ እንሰግዳለን። እግሮቹ የቆሙበትን ስፍራ ሁሉ ኦርቶዶክስ የተዋሕዶ ልጆች እግሮቹ የቆሙበትን ስፍራ ሁሉ ቅዱስ እንለዋለን። ይሄ መስቀል ምን ይባላል? ቅዱስ መስቀል። እንጨት እኮ ነው አባ፣ እንጨት ነው፣ እንጨት ነው። በዚህ ላይ ግን እግዚአብሔር ይሰራል። የሙሴ እኮ በትር እኮ እንጨት ነበረች። የአሮንም በትር እኮ እንጨት ነበረች። ይሄንን እኛ ቅዱስ ብለን እንጠራዋለን። እንግዲህ ምን ትሆን? ተመቷል አባት እዚህ ላይ ምን ትሆን? ተገርፏል አባት በዚህ። በዚህ እኮ ክርስቶስ ተሰቀለ እንጂ የተገረፈው ሴጣን ነው፣ የሞተው ዲያብሎስ ነው። ይሄንማ እስመዋለሁ፣ ኢየሱስን እዚህ ላይ ያገኘዋለሁ። ከኪስህ ፎቶ እያወጣ ሳሚ ዘመዶችህን። ደብረ ታቦርን ባለፈው አከበራችሁ። ደብረ ታቦር ተራራውን ራሱ እኛ ቅዱስ ነው የምንለው። አታውቁም? ተራራውን ቅዱስ ነው የምንለው። ለምን? ክርስቶስ ቆሞበታል። ሌላ ቀርቶ ኢየሩሳሌም ቅድስት ነው የምንላት። ምድሪቱን ሁሉ ቅድስት ነው የምንላት። እንስማታለን እኮ። ወደ መቅደስ ስንገባ ሁሉ የምንሰማው እኮ ለዛ ነው። ቆይ ልንገራችሁ ጴጥሮስ ያለውን። ጴጥሮስ ኦርቶዶክስ ነው፣ የኦርቶዶክሳውያን አባት ነው። ደብረ ታቦርን ምን ብሎ እንደጠራው ታውቃላችሁ? ሁለተኛ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ላይ ተጽፎላችኋል። ቁጥር 16 ላይ እንዲህ ይላል፣ ስለ መስቀሉም ስለ ሁሉም ይሄ ይነግራችኋል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ተረት ፍልስፍና ነው፣ ፍጻሜ የለውም። እንደ ልጆች ጨዋታ ነው። ምን፣ እንዴት፣ መቼ እያለ መድከም ነው። ሃይማኖት ይለያል። ይቀጥላል ሐዋርያው እንዲህ ይላል። ልብ ብላችሁ ስሙ። ሁለተኛ ጴጥሮስ 1:17 ነው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ሰማን። የምወደው ልጄ እሱ ነው ሲል እኛም ኦርቶዶክሳውያን በቅዱሱ መስቀል እናትህ እቹት ሲል ሰማን። ተጠማሁ ሲል ሰማን። ዛሬ ከኔ ጋር በገነት ትኖራላችሁ ሲል ሰማን። በቅዱሱ ተራራ አለ ቅዱስ ጴጥሮስ ተራራውን ታቦርን ጌታ በማቴዎስ 17 ብርሃነ መለኮቱን የገለጠበትን በዚህ መስቀል ደግሞ የተደረገውን ልብ በሉ። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ። ዱላ አለን። አጋንንትን ግንባሩን፣ ከሃዲውን ግንባሩን።
ወላዋዩን ጸጥ የሚያደርግ፣ የሐሰተኛውን አፍ የሚያትም ቅዱስ መስቀል አለን። ዱላና በትር ስንላችሁ ከእንጨት ስለሚሰራ እንጂ እግዚአብሔር ኃይል ያለበት ቅዱስ ነው። የሙሴ በትር አለን። አንተ ፈርዖን ጉድህ ነው፣ አይቀርልህም መስጠም። ዛሬማ አለህ፣ ዛሬማ ከፍ ብለሃል፣ ዛሬማ ታይተሃል። ነገ ግን ስጥመት ይጠብቅሃል። በንስሐ ሕይወት የምትመለሱ እባካችሁ የእግዚአብሔርን ቃል እዩና ተመለሱ። በክደት አትጥፉ፣ ከሚጠፉት አትጥፉ። ሰዓት የተዘጋጃለ፣ የምጽአት ሰዓት። ይህን ቅዱስ ተራራ ቅዱስ ጴጥሮስ ቅዱስ ብሎ ከጠራው የኦርቶዶክስ ቤተክርስቲያን ምዕመናን የምትሰግዱት ቅዱስ በሆነ ስፍራ፣ የምትሳለሙት ቅዱስ መስቀል፣ የምትቆሙት በቅዱስ ተራራ ነው። ከዚች እምነት ወጣችሁ ግን በከንቱ ሰዎች ተታላችሁ፣ ወይ መነኩሴ ነኝ በሚል፣ ወይ ዲያቆን ነኝ በሚል፣ ወይ ቄስ ነኝ በሚል ከእውነተኛይቱ መንገድ የወጣችሁ፣ የበግ ለምድ ለብሰው መጥተው ከተወሰዳችሁ እናንተ በንስሐ ሕይወት ተመለሱ። እግዚአብሔር ይጠራችኋል። እንዲሁ ዝም ብለን የምናነሳው ነገር አይደለም። የሕይወት ጉዳይ ነው። ኢየሱስ ለፍርድ ይመጣል። የደብረ ዘይት ተራራ ይሰነጠቃል። አንድ ወደ ምስራቅ፣ አንድ ወደ ምዕራብ አለ። በደብረ ዘይት ተራራ ላይ ነበር ቆሞ ያስተማረው። የዛን ጊዜ ምጽአት ይሆናል። የደከሙ ጉልበቶች በኃጢአትና በዝሙት በኢየሱስ ክርስቶስ ፊት መቆም አይችሉም። የሐሰት አንደበቶች ይዘጋሉ። መዝሙር 30 ቁጥር 18 ምንድን ነው የሚለው? መዝሙር 30 ቁጥር 18 በሽንገላ፣ በትዕቢት፣ በድፍረት በቅዱሳን ላይ የሚናገሩ አንደበቶች ዲዳ ይሁኑ ይላል። በኢየሱስ እናት በድንግል ማርያም ላይ፣ በኢየሱስ መስቀል፣ በቅዱስ መስቀል ላይ ክፋትን የሚናገሩ፣ በቅድስት ቤተ ክርስቲያኑ ላይ ከንቱ ነገርን የሚናገሩ የሐሰት አሰራሮች ሁሉ ይጠፋሉ። የእግዚአብሔር ታቦት ኃያል ነው፣ መስቀሉም ኃያል ነው። ይቀጥላል። ድንጋይ አለ። ድንጋይ ተነገ ወዲያ በሱ ነው የምመጣው። ነገ ከእናንተ የምመልሰው መልስ ስላለ እሱን ነው። ተነገ ወዲያ ግን እመለሳለሁ። አዳዲስ የገባችሁ ሰዎች በደንብ እየተማራችሁበት ነው። ሌላውን ሰው እያስተማራችሁ ነው። በየቀኑ የሚሰጠው ደግሞ ሁልጊዜ መከታተል አለባችሁ። ስለዚህ subscribe ማድረግ፣ ሁሌ የምትገቡ ሰዎች like፣ share አድርጎ ዓለምን ከተያዘችበት ማእሰር ንፍታት፣ ከሰይጣን ቀንበር እናላቃት። አውሮፓ ባዶውን ቀርቷል። ባዶ ሊያስቆርህ መጥተዋል። ከበሮህን እንድታወጣ፣ ጸናጽልህን እንድትንቅ፣ መቋሚያህ እንድታወጣ፣ መስቀልን እንድትንቅ፣ ቤተ ክርስቲያን አለባበስህን ይመጡብሃል። ገና በክርስቶስ ስጋና ደም ገና ይመጡብሃል። ልንገርህ፣ ዛሬ እወቅ። ነገሩ ያወቃችሁ ብዙዎች አላችሁ፣ የበራላችሁ ብዙዎች አላችሁ። እግዚአብሔር ከኛ ጋር ይሁን። በሙሴ በትር ፈርዖን ያፍራል። በአሮን በትር የጠንቋዮች አስማት ይፍረከረካል፣ ይፈራረሳል። በኢየሱስ መስቀል ደግሞ የጋኔንና የከሃዲያን አሰራር። እመቤታችን ከልጅሽ ለምኝልን፣ ከአብም አማልጅን፣ ከመንፈስ ቅዱስም። እግዚአብሔር በረድኤት አይለያችሁ፣ ክፉ አይንካችሁ፣ የሰማነውን በልቡናችን ያሳድር። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።